በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋህዶ ልጆች፣ በባለፈው የመጽሐፍ ቅዱስ ትምህርታችን በኦሪት ዘፍጥረት ከምዕራፍ 10 እስከ 15 ያሉትን ተመልክተናል። በዛሬው ደግሞ እግዚአብሔር ፈቃድ ከምዕራፍ 16 ያለውን ቀጥሎ እናያለን። በምዕራፍ 16 የተካተቱት ምን ምንድን ናቸው? የአብርሃም ሚስት ሶራ መካን መሆኗ፣ ሳራ አብርሃም ወደ አጋር እንዲገባ መጠየቋና የአጋር መጽነስ፣ አጋር እመቤቷን ማቅለሏና የአጋር መኮብለል፣ የእግዚአብሔር መልአክ አጋርን ተመለቺ ማለቱ፣ የተጸነሰው ሕፃን ስምና ኤሮኢ፣ የአጋር መውለድ እየመሳሰሉት ናቸው። ሳራ ባለመጸነሷ ተስፋ የቆረጠች ትመስላለች። ለአብርሃም ከጉልበትህ የሚወጣው ይወርስሃል ተብሎ ተስፋ ተነግሮት ነበር። ይህን ታላቅ ተስፋ ሳራ በትዕግስት መጠበቅ አልቻለችም። አጋር በፈንታዋ እንድትጸንስላት አብርሃምን ጠይቃለች። ሳራ ልጅ ለማግኘት አቋራጭ መንገድ መስሎ ቢታያትም መጨረሻው ግን አላስደሰታትም። በአብርሃም ላይ ስታማርር ታይታለች። ይህ የሆነበት ምክንያት እግዚአብሔር ከሰጠው ተስፋ ውጪ ልጅ ለማግኘት ስለፈለገች ነው። አጋርም የአብርሃምን ሁኔታ የተረዳች አትመስልም። ሳራም ማቃለሏ በመጽነሷ ምክንያት አብርሃም ወደ እርሷ የሚሆን ስለመሰላት ነው። የአብርሃም ባህሪ ግን አልተለወጠም። ለሳራ በአጋር ላይ የወደደችውን እንድታደርግ ፈቅዶላታል። አጋር በሳራ ተሰቃይታ በተባረረች ጊዜ የእግዚአብሔር መልአክ ወደ እመቤቷ እንድትመለስ ከነገራት በኋላ ከእጇ በታች ሆነሽ ተገዢ አላት። ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ የማይቆጠር ይሆናል፣ ስሙን እስማኤል ብለሽ ጠሪዋለሽ ብሏታል። እስማኤል የምድረ በዳ አህያን ይመስላል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል ይላል። እርሷ ይነግራት የነበረው የእግዚአብሔርን ስም ኤሮኢ ብላ ጠራችው። አጋርን የተናገራት እግዚአብሔር እንደሆነ ያስረዳል። አንደኛ ዘርሽን አበዛዋለሁ ማለቱ፣ ሁለተኛ አጋርን የተናገራት የእግዚአብሔር ስም ተብሎ መጠራቱ፣ የእግዚአብሔር መልአክ ማለቱ ግን መልእክቱን ተልእኮውን ሲያይ ነው። የእግዚአብሔር መልእክት እንደማለት ነው። መልእክቱን መልአክ ይለዋልና። አጋር ኤልሮኢ ማለቷ የሚያየኝን አየሁት ማለቷ ነው። እስማኤል በተወለደ ጊዜ አብርሃም የ86 ዓመት ሽማግሌ ነበረ። ምዕራፍ 17። በኦሪት ዘፍጥረት ምዕራፍ 17 የተካተቱት አብርሃም የ99 ዓመት ሰው መሆኑ፣ እግዚአብሔር ለአብርሃም ለስድስተኛ ጊዜ መገለጹ፣ እግዚአብሔር ኤልሻዳይ ነኝ በፊቴ ተመላለስ ማለቱና አብርሃም በግንባሩ መውደቁ፣ አብርሃም የተባለው ስሙ አብርሃም መባሉ፣ ለዘላለም ኪዳን አቆማለሁ ማለቱና የቃል ኪዳኑ ምልክት እርሱና ዘሩ እንዲገረዝ መታዘዙ፣ ሶራ የተባለው ስሟ ሳራ ተብሎ መጠራቱና ሳራ ወንድ ልጅ ትወልዳለች መባሉ፣ ኪዳኔን ሳራ ከምትወልድልህ ከይስሐቅ ጋር እቆማለሁ ማለቱ፣ ስለ እስማኤል ሰምቻለሁ ማለቱና አብርሃም ቤተሰቦቹና ራሱን መግረዙን የመሳሰሉት ናቸው። እግዚአብሔር ለአብርሃም ተገልጦ ኤልሻዳይ ወይም ሁሉን ቻይ መሆኑን ነግሮታል። ቃል ኪዳኔን ካንተ ጋር አደርጋለሁ፣ እጅግ አበዛሃለሁ፣ ሕዝብ አደርግሃለሁ፣ በእንግድነት የምትኖርባትን ምድር ላንተና ካንተ በኋላ ለዘርህ እሰጣለሁ። በእኔና በአንተ መካከል ካንተም በኋላ በዘርህ የምትጠብቁት ቃል ኪዳኔን ይህ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ሥጋ ትገርዛላችሁ፣ ይህ የቃል ኪዳኔ ምልክት ነው ብሎታል። የቁልፈቱን ሥጋ ያልተገረዘ ከወገኑ ተለይቶ ይጥፋ ይላል። ግዝረት የእግዚአብሔር ሕዝብ ለመሆናቸው ምልክት ነው። ያልተገረዘ የእግዚአብሔር ሕዝብ ተብሎ አይጠራም። እግዚአብሔር የሶራን ስም ሳራ ብሎም በመለወጥ ባርኳታል። ሳራ ማለት ልዕልት ማለት ነው። ከእርሷ ልጅ እሰጥሃለሁ፣ እባርካታለሁ፣ የአሕዛብ እናት አደርጋታለሁ፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም የእግዚአብሔርን ቸርነት አደነቀ። እግዚአብሔር እስማኤልን ብባርከውም ቃል ኪዳንን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ ብለዋል። የአብርሃም ቃል ኪዳን ለአሕዛብ በይስሐቅ በኩል እንደሚተላለፍ ተናግረዋል። አብርሃምም በቤቱ የተወለዱትን ሁሉ ገረዘ። አብርሃም ሲገረዝ የ99 ዓመት ሰው ነበር። ምዕራፍ 18። በኦሪት ዘፍጥረት ምዕራፍ 18 የተካተቱት ምን ምንድን ናቸው? እግዚአብሔር ለአብርሃም ሰባተኛ ጊዜ መገለጡ፣ ሦስት ሰዎች በፊቱ ቆመው ማየቱ፣ አብርሃም በሦስትነት የተገለጸ እግዚአብሔርን መቀበሉ፣ የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ ማለቱ፣ የሳራን መጽነስ ማብሰሩና የሳራ ሳቅ፣ እንዲሁም እግዚአብሔር እኔ ከአብርሃም የማደርገውን አልሰውርም ማለቱ፣ በመጨረሻም የሰዶምና የጎሞራ የጩኸት ክፋት ወደ እግዚአብሔር መድረሱና አብርሃም ስለ ሶዶም መለመኑን ያሉት የሚያካትት ነው። እግዚአብሔር ለአብርሃም ተገልጦለታል። የተገለጠለትም በሦስት አካል ነው። እግዚአብሔር በአካሉ ሦስትነት ስላለው አብርሃም ባያቸው ጊዜ ሊቀበላቸው ወጣ። አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምናለው። ይህ ቃል የአንድነትና የሦስትነት አገላለጽ ነው። የታዩት አንድም ሦስትም ሆነው ነውና የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራ ትጸንሳለች ብሎታል። ይህ ለጊዜው የሳራን መጽነስ ሲያመለክት፣ ፍጻሜው ግን ጌታ ከቤተ አብርሃም ሰው መሆኑን ያስረዳል። ሳራ ልጅ ታገኛለች ማለቱም የቤተ ክርስቲያን ምሳሌ ናት። እግዚአብሔር ከአብርሃም የሚሰወረው እንደሌለ ተናግሯል። አብርሃም በእውነት ብርቱና ታላቅ ሕዝብ ይሆናልና የምድር አሕዛብ በእርሱ ይባረካሉ። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና ይላል። የሶዶምና የጎሞራ ጩኸት እጅግ በዝቶአልና ኃጢአታቸውም እጅግ ከብዳለች በማለት በሶዶም የሚመጣውን ፍርድ ተናግሯል። አብርሃም በሶዶም 50 ጻድቃን ቢኖሩ አታድንምን ብሎ ለምነዋል። እግዚአብሔር በ50ው ጻድቃን ምክንያት መላ ሶዶሙን እንደሚምራት ተናግሯል። እስከ 10 ድረስ ጠይቆ በሶዶም 10 ጻድቃን አልተገኘም። ከተማይቱም የኃጢአት ከተማ መሆኗን ያመለክታል። ኦሪት ዘፍጥረት ምዕራፍ 19። በምዕራፍ 19 የተካተቱት ሁለት መላእክት ወደ ሶዶም ማቅናታቸው፣ የሶዶም ከተማ ሰዎች ወደ ሎጥ ቤት መምጣታቸው፣ ሎጥ ሰዎችን መለመኑና የሰዎቹ መታወር፣ መላእክት የሎጥና የሚስቱን እጅ የልጆቹንም እጅ ይዘው ማውጣታቸው፣ ለሎጥ የተሰጠው ማስጠንቀቂያና የሶዶም መቃጠል፣ እንዲሁም የሎጥ ሚስት የጨው ሐውልት መሆኗ፣ ሎጥ ከሴቶች ልጆቹ መውለዱና የልጆቹ ስም የመሳሰሉት ናቸው። ሎጥ መላእክትን ባያቸው ጊዜ ጌቶቼ ወደ ባሪያችሁ ቤት አቅኑ በማለት እንግዳ ተቀባይነቱን ገልጸዋል። አብርሃምና ሎጥ የመጣውን እንግዳ እግር ያጥባሉ፣ ምግብ ያቀርባሉ። የሶዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ለኃጢአት የተዘጋጁ መሆናቸውን አሳይተዋል። ምክንያቱም በከተማይቱ እንግዳ አያድርም ነበር፣ ግብረ ሰዶም ተብሎ በሚጠራው ኃጢአት የታወቁ ነበሩና። ሎጥ ሴቶች ልጆቼን ላውጣላችሁ ቢላቸውም ይህ ሰው በእንግድነት ለመኖር መጣ፣ ፍርዱንም ይፈርድ ዘንድ ይፈልጋል ብለዋል። መላእክት የሶዶምን ሰዎች ማሳወራቸው የሶዶም ሰዎች ዓይነ ልቦናቸው የታወረ መሆኑን ለማመልከት ነው። ሎጥ ልጆቹን ለሚያገቡት ለአማቾቹ ከተማይቱ እንደምትጠፋ ነግሯቸዋል። አማቾቹ ግን የሚያፈዝ መሰላቸው። መላእክት ሎጥን ወደኋላ እንዳያይ አስጠንቅቀውታል። ሚስቱ ግን ወደኋላም በማየቷ የጨው ሐውልት ሆናለች። ሎጥና ቤተሰቡ የክርስቲያን ምሳሌዎች ናቸው። ክርስቲያን የክርስቶስ ከሆነ በኋላ ወደ ኋላ መመለስ የለበትም። ጌታችን ኢየሱስ ክርስቶስ ሲያስተምር የሎጥን ሚስት አስቧት ብለዋል። ካመኑ በኋላ ወደ አለማመን መመለስ የሎጥን ሚስት መሆን ነውና። በሶዶማውያን ኃጢአት 5 የሶዶም ከተሞች ጠፍተዋል። ሎጥና ሁለቱ ሴቶች ልጆች ብቻ ተርፈዋል። የሎጥ ሚስት ከዳነች በኋላ የጨው ሐውልት ሆናለች። ከዳኑ በኋላ ወደ ኋላ መመለስ ጽናት የሌላቸው ክርስቲያን ተግባር ነው። ሁለቱ የሎጥ ልጆች አባታቸው በማስከር ከአባታቸው ጸንሰዋል። ምንም እንኳ ከእሳት ቢወጡም በወጡበት ከተማ ተግባር ግን አልተዋቸውም ማለት ነውና። በምዕራፍ 20 ኦሪት ዘፍጥረት ምዕራፍ 20 የአብርሃም ወደ አዜብ መሄድና ሚስቱ ሳራን እህቴ ናት ማለቱ፣ እግዚአብሔር አቤሜሌክን ስለወሰድካት ሴት ሙት ነህ ማለቱ፣ የአቤሜሌክ መልስና እግዚአብሔር ኃጢአት እንዳትሰራ ከለከልኩ ማለቱ፣ ነቢይ ነውና ስላንተ ይጸልያል መባሉ፣ አቤሜሌክ አብርሃምን በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃል ማለቱ፣ በዚህ ስፍራ እግዚአብሔርን መፍራት እንደሌለ ስላሰብኩ ነው ማለቱ፣ አብርሃም ወደ እግዚአብሔር መጸለዩና በአብርሃም ጸሎት የተገኘ ፈውስን ያካትታል። አብርሃም እግዚአብሔርን መፍራት አለመኖሩን አይቶ ሳራን እህቴ ናት ብለዋል። በአንዲት አገር እግዚአብሔርን መፍራት ካለ ነዋሪዎች ያለ ስጋት ይኖራሉ። የአብርሃም ስጋት ምክንያቱ ተገልጿል። ቢሆንም አብርሃም የእግዚአብሔር ስለሆነ መፍራት አልነበረበትም፣ እግዚአብሔር ይከላከልለታልና። አብርሃም ሚስቱን ከመነጠቅ የዳነው በእግዚአብሔር ጥበቃ ነው። እግዚአብሔር በሳራ ምክንያት በአቤሜሌክ ቤት ማኅፀኖችን በፍጹም ዘግቶ ነበርና አብርሃም ስለ አቤሜሌክ ጸለየ። ነቢይ የሚለውን ቃል መምህርነቱን፣ የእግዚአብሔር ሰው መሆኑን ይገልጻል። ኦሪት ዘፍጥረት ምዕራፍ 21። እግዚአብሔር ሳራን ማሰቡና ሳራ ጸንሳ መውለዷ፣ የሕፃኑ ስም ይስሐቅ መባሉ፣ የአብርሃም ግብዣ፣ ሳራ አጋር ከልጇ ጋር እንድትሰደድ መጠየቋ፣ አብርሃም ስለ ልጁ መጨነቁ፣ አጋር በስደቷ ውሃ ማጣቷና የእግዚአብሔር መልአክ ለአጋር መገለጹ፣ የአጋር ዓይን መክፈቱና አቤሜሌክ ከአብርሃም ጋር ቃል ኪዳንን ማድረጉና የቃል ኪዳኑ ቦታ ቤርሳቤህ መባሉ። እግዚአብሔር ስለ ሳራ የተናገረውን ፈጽመዋል። አብርሃም ሳራ የወለደችለትን ይስሐቅ ብሎታል። ትርጉሙ ሳቅ፣ ደስታ ማለት ነው። በእግዚአብሔር እንደታዘዘው በስምንተኛው ቀን ገዝሮታል። ሳራ ይችን ባሪያ ከነ ልጇ አሳድድ ማለቷ ለአብርሃም ፈተና ሆኖታል። እግዚአብሔር ብላቴናውን እንደማይተወው ከተረዳ በኋላ ግን ሳራ ያለችውን ፈጽመዋል። በእግዚአብሔር ቃል የሚያምን ሲሆን አልተጠራጠረም። በምድረ በዳው እግዚአብሔር አጋርን አልተዋትም። መልአኩን ላከላት፣ ዓይኗን ከፈተ፣ የውሃ ምንጭን ተመለከተች። እግዚአብሔርም ከብላቴናዋ ጋር ነበረና አደገ። እግዚአብሔር ለአብርሃም ቃል የገባውን ፈጸመ። በምድረ በዳ ተቀመጠ፣ ቀስተኛም ሆነ። እናቱ ከግብፅ ሚስት ወሰደችለት። አቤሜሌክ ከሙሽራው ወዳጅ በአኮዘትና ከሰራዊቱ አለቃ ከፊኮል ጋር መጥቶ በምታደርገው ሁሉ እግዚአብሔር ካንተ ጋር ነው፣ አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ ብሎ አምሎታል። ቃል ኪዳንም ተጋብተዋል። አብርሃም እግዚአብሔር ከእርሱ ጋር እንደሆነ በሰዎች ሁሉ የታወቀ ነበረ። አብርሃም በቤርሳቤህ የተምር ዛፍ ተከለ፣ በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ። በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። ምዕራፍ 22። ኦሪት ዘፍጥረት ምዕራፍ 22። እግዚአብሔር አብርሃም መፈተኑና የምትወደውን ልጅህን ይዘህ ወደ ሞሪያ ሂድ መባሉ፣ ይስሐቅ የመሥዋዕቱን በግ መጠየቁና አብርሃም እግዚአብሔር እንደሚያዘጋጅ መናገሩ፣ አብርሃም ይስሐቅን ሊሰዋው መዘጋጀቱ፣ እግዚአብሔር አብርሃም በብላቴናው ላይ እጅህን አትዘርጋ ማለቱ፣ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ታስረው ማየቱ፣ አብርሃም ያን ቦታ ያህዌ ይርኤ ብሎ መጥራቱ፣ እግዚአብሔር ለአብርሃም በራሱ ማልኩ ማለቱ፣ በረከትን እባርክሃለሁ ማለቱ፣ አብርሃም የናኮርን መውለድ መስማቱ የመሳሰሉት ያካትታል። አብርሃም የእምነቱን ታላቅነት ያስመሰከረበት ነው። አብርሃም ታላቁን ፈተና ተወጥቷል። በይስሐቅ ዘር ይጠራልሃል ብሎት ስለነበር እንደሚያስነሳለትም ያምን ነበር። አብርሃም ለእግዚአብሔር ታዛዥ መሆኑን አስመስክረዋል። ይህ ምዕራፍ ብዙ ድንቅ ምስጢር የሞላበት ነው። አብርሃም ልጁን መስዋዕት አድርጎ ለማቅረብ የ3 ቀን መንገድ ተጉዞ ሄዷል። የመስዋዕቱን እንጨት ለይስሐቅ አሸከመው። ይህም ክርስቶስ መሰቀሉን የመሸከሙ ምሳሌ ነውና። ይስሐቅ አባቱን እሳቱን እንጨቱ እነሆ የመስዋዕቱ በግ የታለ ብሎ ጠይቋል። የአብርሃም መልስ ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል የሚል ነው። ይህ የአብርሃም የእምነት ቃል ነው። እንደተናገረው እግዚአብሔር በግን አዘጋጀ። ይህ ቃል እርሱ ራሱ መድኃኒት ይሆናቸዋል ከተባለው ጋር አንድ ነው። አብርሃም መሠዊያ አዘጋጀ፣ ይስሐቅን አስሮ አጋደመው። እጁን ዘርግቶ ካራ ወይም ቢላዋ አነሳ። የእግዚአብሔር መልአክ አብርሃምን ከሰማይ ጠርቶ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ መሆንህን ዛሬ አውቄአለሁ አለው። አብርሃምም ዓይኑን አነሳ፣ እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ታስረው አየ። በጉን በልጁ ፈንታ መሥዋዕት አድርጎ አቀረበው። ያን ቦታም ያህዌ ይርኢ ብሎ ጠራው። ትርጉሙም እግዚአብሔር ያያል ማለት ነው። ይህ በረከት የተገኘው አብርሃም ልጁን ለመስዋዕትነት በማቅረቡ ነው። በዱር የታየው በግ የጌታችን የኢየሱስ ክርስቶስ ምሳሌ ነው። በጉ በይስሐቅ ፈንታ እንደተሰዋ ክርስቶስም የዓለም ቤዛ ሆኖ ተሰቅለዋል። ቀንዶቹ የሥልጣኑ ምሳሌ ናቸው። ዕፀ ሳቤቅ ከቅድስት ድንግል ማርያም የተዋሃደው ሥጋ ነው። ቅዱስ ያሬድ ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል፣ ዕፀ ሳቤቅ ማለቱ የስርየት እንጨት መስቀል ነው ብሎ ተርጉሞታል። ክርስቶስ ለዓለም ሁሉ በረከትንና ይቅርታን ማስገኘቱ ለአብርሃም በተሰጠው ተስፋ ተገልጧል። ዮሐንስ መጥምቅ ክርስቶስን አይቶ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብለዋል። ጌታችን ኢየሱስ ክርስቶስ ለአይሁድ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብለዋል። የዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ያለው። አብርሃም የጌታን ቀን ያየው አንደኛ በይስሐቅ ፋንታ በግ ሆኖ ሲሰዋ በምሳሌ አይቶታል። ሁለተኛ አብርሃም በነፍስ ሕያው ስለሆነ ክርስቶስን አይቶ ተደስቷል። ለአብርሃም የተሰጠው የተስፋ ቃል የተፈጸመው በክርስቶስ ነውና። እስከዚህኛው ምዕራፍ ያለውን የዛሬውን አይተናል። በሚቀጥለው ደግሞ ምዕራፍ 23 እንደ እግዚአብሔር ፈቃድ በዛው እንቀጥላለን። ወስብሐት ለእግዚአብሔር።